ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነን በጣም ሰላም ነኝ። ውድ ቤተሰቦቼ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። መሲ ነኝ። የዛሬ ቪዲዮ ደግሞ ቆንጆ የፀጉር treatment ይዤላችሁ መጥቻለሁ። ወይም ደግሞ ለፀጉር ፀጉራችን እንዲያበቅልልን የተነቃቀለ የሚያስቸግረን ከሆነ እንዲሁም ለሳሳ ፀጉር ፍቱን የሆነ መድኃኒት ይዤላችሁ መጥቻለሁ። እንግዲህ ወደ አሰራሩ ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ነባር ቤተሰቦቼም like፣ comment፣ share ማድረጋችሁ እንዳትረሱ እያልኩኝ በየጊዜው ደግሞ የሚሰራቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን መንካታችሁን አትርሱ። እዚህ ጋር እያደረግኩ ያለው እንግዲህ ሩዝን እያጠብኩ ነው። አንድ ሁለት ማንኪያ ተጠቅሜ ሩዝ ነው የሚያስፈልገን ማለት ነው ውህዳችን ለመስራት። እስከ መጨረሻው ድረስ ከኔ ጋር ቆዩ። ቪዲዮውን እስከ መጨረሻ እዩት። ሩዙን አጥበዋለሁኝ። ያው የምፈልገው የሩዙን ውሃ ስለሆነ ሩዙን በደንብ አድርጌ አጥበዋለሁ። ከዛ በኋላ በደንብ ሁለቴ ሶስቴ አለቅልቄ እቃ ላይ አደርገዋለሁ ማለት ነው ሩዙን። እንግዲህ የሩዝ ውሃ በጣም ብዙ ጥቅምን ይሰጣል ለፀጉራችን፣ ቆዳችን ንጹህ እንዲሆን ያደርጋል። እንዲሁም ደግሞ የፀጉር እድገትን ያፋጥንልናል። ይህንን የሩዝ ውሃ ለብቻው አይደለም የምጠቀመው፣ ከሌላ ውህድ ጋር አድርጌ ነው። እንግዲህ ሰሞኑን በባለፈው ቪዲዮ እንደሰራሁት እንዳያችሁት የቀይ ሽንኩርት ውሃ ለፀጉር እየተጠቀምኩኝ ነው። በጣም አሪፍ ነው። አሁን እዚህ ጋር ደግሞ ቁርንፉድ እጨምርበታለሁኝ ሩዙ ላይ። የሩዙን ውሃ ካረኩበት በኋላ ይህንን ደግሞ ቁርንፉዱን እጠቀማለሁ። ሌላ ደግሞ የስጋ መጥበሻ ነው የምጠቀመው። እነዚህ እንዳለ እንግዲህ ጠቅላላ ለፀጉራችን እጅግ በጣም ብዙ ጥቅምን የሚሰጡ ናቸው ማለት ነው። ቅርንፉድን በጣም ጥቅምን ይሰጣል። ፀጉራችን ቶሎ እንዲያድግ ያደርጋል። ስሩ ጠንካራ እንዲሆን ያደርጋል። እንዲሁም ደግሞ የሮዝመሪ ቅጠል እንደዚሁ በጣም አሪፍ ነው። ፎሮፎርን ይከላከላል። ከቆዳችን ንጹህ እንዲሆን ያደርግልናል። እንዲሁም ፀጉር እድገትንም ያፋጥናል። ደም ስራችን በቀላሉ እንዲዘዋወር ቶሎ ያደርጋል ማለት ነው የሮዝመሪ ቅጠል። ሌላው የብርቱካን ልጣጭ ነው የምጠቀመው። ብርቱካንም በውስጡ ብዙ ንጥረ ነገሮችን ስለያዘ ልጣጩ እንደዚህ አድርገን ብንጠቀም በጣም አሪፍ ነው። ይህንን እንግዲህ አሳድረዋለሁኝ። ከዛ በማግስቱ ነው የምጠቀመው። ወይም ደግሞ እናንተ ማታ መጠቀም ከፈለጋችሁ ጠዋት ላይ እንደዚህ ዘፍዝፋችሁ ማታ ላይ መጠቀም ትችላላችሁ። የሩዝን ውሃ በዚህ መልኩ ብንጠቀም ለፀጉራችን በጣም ጥቅም ይሰጣል ማለት ነው። እንግዲህ ይሄን አሳድሬ ነው እኔ፣ ሌላው ደግሞ ማዘጋጀዋለሁ ማለት ነው። ሌላኛው ሁለተኛው ውህድ እዚህ ጋር የምጠቀመው ቀይ ሽንኩርት ነው። የቀይ ሽንኩርት ውሃ በባለፈውም እንደ ሰርቼ እንዳሳየዋችሁ በጣም አሪፍ ነው። ለፀጉራችን እድገትን በጣም ያፋጥንልናል። ስሩ ጠንካራና እንዳይነቀል ያደርጋል። አብሶ የምነቃቀልባችሁ እህቶች ካላችሁ የሽንኩርት ውሃ ደጋግማችሁ ተጠቀሙ። ብቻውን እንኳን ባይሆን እንደዚህ አሁን እንኳን ባትጠቀሙ እንደዚህ ከተለያየ ውህድ ጋር በማድረግ እንዲሁም ከተለያየ ማስክ ጋር በማድረግ ፀጉራችሁ ላይ ማድረግ ትችላላችሁ ማለት ነው። በዛውም ያው ጥቅሙን ስለምሰጥ በዚህ መልኩ እኔ ሽንኩርቱን ፈቀፍቀዋለሁ። እናንተ መፍጨትም ትችላላችሁ በሚመቻችሁ መልኩ። ብቻ ዋናው የምንፈልገው እዚህ ጋር የሽንኩርቱን ውሃ ነው። እንግዲህ የሽንኩርት ውሃ በጣም ለፀጉራችን በጣም ጥቅም አለው። እኔ ምስክር ነኝ ማለት ነው። ለዚህ እንደዚህ ፀጉራችሁ በጣም ስነቃቀልባችሁ እንዲሁም አላድግ ስል ሌላው ቆዳችን ደግሞ ፍርፍር ነገር ሲፈጥርብኝ ቆዳችን ላይ የፀጉራችን ቅል ላይ ማለት ነው። እና እንደዚህ የሽንኩርት ውሃ ብትጠቀሙ በጣም አሪፍ ነው። ወዲያውኑ ለውጥ የምታዩት በአንድ ወር ውስጥ በእርግጠኝነት ለውጥ ታገኛላችሁ። እንዳልኳችሁ ከተለያየ አይነት ጋር መጠቀም ትችላላችሁ። ከቻላችሁ ደግሞ ያው በየጊዜው ልትታጠቡ ስትሉ የሽንኩርቱን ውሃ ብቻ መጠቀም ትችላላችሁ። ነገር ግን ከዚህ ሁሉ አሁን እንደዚህ በባለፈው እኔ የሰራሁትን ቪዲዮ አይታችሁ ከሆነ ያላያችሁ ገብታችሁ በዛኛው ውህድ ተጠቀምኩ። አሁን ደግሞ እንግዲህ ከሩዝ ውሃ ጋር አድርጌ አንድ ላይ እጠቀማለሁ ማለት ነው። ምክንያቱም የሽንኩርቱም ውሃ ራሱን የቻለ ስራውን ይሰራል። እንዲሁም ደግሞ የሩዙም ውሃም ራሱን የቻለ ይሰራል። ቁርንፉዱም የስጋ መጥበሻውም ብቻ የየራሳቸውን ስራቸውን ይሰራሉ ማለት ነው። እንደዚህ ለብቻቸው ከምንጠቀም አንድ ላይ ቀላቅለን በምንጠቀምበት ሰዓት ጥቅሙ የበለጠ የጎላ ነው። እንግዲህ እዚህ ጋር እያጠለልኩኝ ነው። በንጹህ ጨርቅ አድርጌ አጠለዋለሁኝ። ይህንን ውህድ ለሁለት ጊዜ መጠቀም ትችላላችሁ። ለምሳሌ በሳምንት ውስጥ ሁለቴ ፀጉራችሁን የምትታጠቡ ከሆነ ማለት ነው። ምክንያቱም እዚህ ጋር አሁን መጨረሻ ላይ ስለምቀላቀል ያው ረጅም ጊዜ መቀመጥ አይችልም። ለሳምንት ግን ፍሪጅ ውስጥ መቀመጥ ይችላል። አንዴ ተጠቅማችሁ ከዛ በኋላ ለሁለተኛ ጊዜ ቀንሳችሁ ማስቀመጥ ትችላላችሁ። እንዲሁም ደግሞ ላው መስራት መጠቀም ስትፈልጉ ደግሞ አንድ ላይ መስራት ትችላላችሁ ማለት ነው። እዚህ ጋር የሽንኩርቱን ውሃ ወጥቼዋለሁኝ። የሽንኩርቱ ውሃ ሽታ አለው። ነገር ግን እነዚህ የማደርግባቸው ነገሮች የሽንኩርቱን ውሃ ሽታውን ትንሽ ያሸንፈዋል እና በዛ እንደዛ ብትጠቀሙ የበለጠ ለሽታውም ራሱ በጣም አሪፍ ነው። ያው እንደምታውቁት ሽንኩርት በጣም ይሸታል። ግን እነዚህን አሁን የምጨምራቸው ነገሮች ይቀንሰዋል ሽታውን። እንዲሁም ደግሞ ያው ፀጉራችን ስንታጠብ ከዚህም በፊትም እንደተናገርኩኝ እንደዚህ ሽታ ያላቸው ነገሮችን መጀመሪያ ላይ በሻምፖ አድርገን ማሸት ይኖርብናል፣ ውሃ ሳናስነካ ፀጉራችን ማለት ነው። እዚህ ጋር እንግዲህ ትላንትና የዘፈዘፍኩትን የቁርንፉድ ውሃ፣ የሮዝመሪ ውሃ እንዲሁም የሩዝን ውሃ አንድ ላይ ከሽንኩርቱ ጋር እቀላቅለዋለሁ ማለት ነው። መጣጥኜ ነው። ሽንኩርቱም እንዳይበዛ፣ የሽንኩርቱም ውሃ እንዳይበዛ፣ የሩዙም ውሃ እንዳይበዛ ማለት ነው። ስለዚህ ይሄን አንድ ላይ አደርገዋለሁ። ከዛ በሚቀባ እቃ ለመቀባት በሚመቸኝ እቃ አንድ ላይ አድርጌ ያው እቀባለሁኝ ማለት ነው። ውድ ቤተሰቦቼ እንግዲህ እንዳልኳችሁ ይሄ እነዚህ ውህዶች ለፀጉራችን ንጽህና በጣም አንደኛ ነው። እንደዚህ ፎርፎር ለሚያስቸግረን ለምን የሮዝመሪ ቅጠልም ፀጉራችንን ያጸዳንላል፣ ቆዳችንን እንዲሁም ፀጉርን እድገትም ያፋጥናል፣ ደም ስርም እንዲዘዋወር ይረዳል። እንዲሁም የቁርንፉድ ውሃም እንደዚሁ በጣም አሪፍ ነው። ቀይ ሽንኩርቱም እንግዲህ የተመሰከረለት ነው ለፀጉር እድገት። እኔ ምስክር ነኝ ብያችኋለሁ። ጠቅላላ እዚህ ጋር የተጠቀምኳቸው ምንም አይነት ኬሚካል የሌላቸው ናቸው። በዛ ላይ ፀጉራችን እድገቱን የሚያፋጥን፣ ጤንነቱን የሚጠብቅልን፣ ንጽህናውን የሚጠብቅልን ናቸው ማለት ነው። አሁን በዚህ መልኩ አዘጋጅቻለሁ። ፀጉሬ ላይ አደርጋለሁ ማለት ነው። ፀጉራችን ቆሽሾም ይሁን ንጹህም ችግር የለውም። ያው ነገር ግን ስንቀባ ማሳጅ ማድረግ ብቻ ነው የሚጠበቅብን። ይህንን ተቀብተን ውስጥ ውስጡን ተቀብተን እንግዲህ በደንብ አድርገን ማሳጅ ማድረግ ነው። ውድ ቤተሰቦቼ እዚህ ጋር ይቅርታ አድርጉልኝ። ያው ሰላምም አላልኳችሁም፣ እየተቀባው ያላወራኋችሁ ትንሽ የልጆች ድምፅ ስላለ ያው እንዳይረብሽ በሚል ዝም ብዬ እየተቀባሁኝ ነው ማለት ነው። እንግዲህ በዚህ መልኩ ፀጉሬን አዘጋጅቻለሁ። ተቀብቼ በደንብ ማሳጅ አድርጓለሁ። ማሳጅ በነገራችን ላይ ለፀጉራችን በጣም ብዙ ጥቅም አለው። ፀጉራችን እድገቱ እንዲፋጠን ይረዳዋል ማለት ነው። ማሳጅ በምናደርግበት ሰዓት ደም ስራችን እንደ ልቡ ይዘዋወራል፣ ይንቀሳቀሳል። በዛን ሰዓት የሞቴ ውስጥ ያሉት ነርቮች ራሱ ይነቃቃል። በዛን ሰዓት ያው ፀጉራችን እድገቱን እንዲፋጠን ያደርግልናል ማለት ነው። ይነቃቃል ደም ስራችን ወይም ደግሞ ነርቫችን በምነቃቃበት ሰዓት ፀጉራችን እንዲያድግ ወይም እድገቱ እንዲጨምር ያደርገዋል ማለት ነው። ስለዚህ የሆነ ነገር ከተቀባ እንደዚህ ቆዳችን ላይ የሚያርፍ ነገር ስንቀባ ማሳጅ ማድረጋችን አንርሳ። እንዲሁም normal ራሱ ፀጉሩን ራሱ በምንቀባበት ሰዓት ቅባት ማሳጅ ማድረግ፣ ዝም ብለን ተቀብተን በምንተውበት ሰዓት ምንም ጥቅም የለውም። ማሳጅ ስናረግ ጸጉርና ጸጉሩን ራሱ ይዘን ማሳጅ ብናደርግ ጸጉሩ ቅባቱ ወደ ጸጉር ዘልቆ እንዲገባ ያደርጋል ማለት ነው። ሌላው እንግዲህ ይህ ቅባት፣ ይሄ ውህድ ሽንኩርቱ ይበልጥ ለግንባር አካባቢ ለሳሳብን፣ በጣም ለገባ ጸጉራችን በጣም አሪፍ ነው፣ ያበቅላል። እንዲሁም ውስጡ ለሳሳ ራሱ በጣም ለውጥ አለው ማለት ነው። እኔ አሁን አሳያችኋለሁ። እንግዲህ ይሄንን ጸጉሬን መቀባት ከጀመርኩ አሁን ይሄ ለሶስተኛ ጊዜ ነው አሁን የሽንኩርት ውሃ። ስለዚህ አሳያችኋለሁ የእንትኑ እድገቱን ከውስጥ፣ አሁን በውስጥ እነዚህ ትናንሽ የሚበቅሉትም ማለት ነው። እና ስለዚህ ጸጉራችሁ በጣም በጣም የሳሳባችሁ፣ እየተነቃቀለ ላስቸገራችሁ፣ እንዲሁም እየተነቃቀለ እየሳሳ ላስቸገረ እንግዲህ በጣም ተጠቀሙት። ለሚሰባበርም በጣም አሪፍ ነው። ቆዳችሁ ላይ እንደዚህ ፎርፎር ነገር ለሚያስቸግራችሁ፣ ለሚያሳክካችሁ በጣም አሪፍ መድኃኒት ነው። ውድ ቤተሰቦቼ፣ እንደዚህ አድርጋችሁ በቀላሉ ቤታችን በምናገኘው ነገር እንግዲህ ጸጉራችንን መንከባከብ ወይም ደግሞ መያዝ እንችላለን ጤንነቱን። እኔ ሁል ጊዜ እንደምለው ጸጉር ርዝመቱ ብቻ ሳይሆን ውበቱ፣ በቃ አጭርም ሆኖ ያልተበጣጠሰ፣ ያልሳሳ፣ ያልተነቃቀለ የሆነ በቃ ወዝ ያለው ጸጉር ሲሆን ያምራል፣ ደስ ይላል። ፍሪዝ ቢደረግም ቢያዝም ያምራል። ነገር ግን ረጅምም ሆኖ በጣም ሳስቶ የተበጣጠሰ የተነጫጨ ከሆነ በጣም ያስጠላል። እና ያለንን ጸጉራችን እንንከባከብ። በእርግጠኝነት ደግሞ ጸጉራችንን በደንብ ከተንከባከብን ማደጉ የማይቀር ነው። የተሰባበረ መመለሱ የማይቀር ነው። የምነቃቀል መቆሙ የማይቀር ነው። እና ብቻ ከኛ የምጠበቀን የሆነ ነገር ስንጠቀም በተከታታይ እንጠቀም፣ አናቋርጥ። በሁል ጊዜ ጸጉራችን ስንታጠብ በደረቁ በፍጹም በፍጹም አንታጠብ። የሆነ ነገር አድርገን እንታጠብ። እንደዚህ በጣም ቀላል ነው። ከአሁን እኛ አሁን እንደ ሽንኩርት ሳንከትፍ እንውላለን ቤት ውስጥ። በቃ አንድ አፍታ እንትን ብለን የሆነ ነገር ማስክ አድርገን ሙዝና አቮካዶም ሊሆን ይችላል፣ ሙዝና እንቁላል፣ እንዲሁም ዘይት ብቻ ራሱ እንደዚህ olive oil ወይም avocado oil ወይም ደግሞ coconut oil ኦችን አንድ ላይ ደበላልቀን መቀባት አንርሳ። በጣም እንደ 5 ደቂቃ 10 ደቂቃ ለራሳችን እንስጥላችኋለሁ። ውድ ቤተሰቦች፣ እንግዲህ በዚህ መልኩ ተቀብቼ አለው። ከዛ አሁን እታጠባለሁ ቆይቼ አንድ ሰዓት አቆይቼ። ይሄንን ይመስላል የዛሬ ቪዲዮ። ውድ ቤተሰቦች፣ ስለተከታተላችሁኝ አመሰግናችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሀገራችንን ሰላም ያድርግልን። በእውነት ሰው በሰውነቱ የሚከበርበት አገር ያድርግልን። እንግዲህ አዲሱን ዘመን ደግሞ የሰላም ዘመን፣ የፍቅር፣ የአንድነት፣ የመተሳሰብ ያድርግልን እያልኳችሁ እሰናበታችኋለሁ። ይህን ቪዲዮ like፣ comment፣ share ማድረጋችሁን እንዳትረሱ። በጣም ነው የምወዳችሁ። Bye.